ያልተፈለገ እርግዝና ለመከላከል ሲባል ሰዎች የአዞ ሰገራን ይጠቀሙ ነበር። ጥንት ግብፃውያን ያልተፈለገ እርግዝናና አንዳንድ የአባለዘር በሽታዎችን ለመከላከል በሚል ከአዞ ሰገራ፣ ከማርና ከግራር ቅጠል የተሰራን ውህድ በጥጥ ነክረው ወደ ማህፀናቸው ይጨምሩ ነበር። ግሪካውያን ደግሞ ሲልፒየም የሚባል ቅጠል እዚህ ምስሉ ላይ ታዩታላችሁ፣ ያልተፈለገ እርግዝናን ይከላከላል ብለው በማመናቸው ካለልክ ጨፍጭፈው ተጠቅመውት ከምድረ ገጽ እንዲጠፋ ሆኗል። ከ151 ዓመታት በፊት ደግሞ አሜሪካውያን Comstock Act የሚባል ህግ አውጥተው ነበር። ይሄ ህግ ማንኛውም ሰው ስለ እርግዝና መከላከልም ይሁን ስነ ተዋልዶ ጤና ዙሪያ ያሉ መረጃዎችን ሲያሰራጭ ከተገኘ እስከ 5 ዓመት የሚደርስ እስራት እንዲሁም እስከ 2000 ዶላር የሚደርስ የገንዘብ ቅጣት እንደሚያጋጥመው ደንግገው ነበር። የተለያዩ የዓለማችን ክፍሎችም የእርግዝና መከላከያ መጠቀም በጭራሽ የማይፈቀድ ነገር ነበረ። አሁን ግን ጊዜው ተለውጦ በየፋርማሲው በየቦታው በቀላሉ መረጃዎችን ማግኘት ትችላላችሁ። የዩቲዩብ ቻናሌ ላይ እማዛሬ በሚለው ማለት ነው። Link ኡን የመጀመሪያው comment ላይ ያስቀምጥላችኋለሁ። በእርግዝና መከላከያ ዙሪያ የጠየቃችሁን ጥያቄዎች መልስ የሰጠሁበት ቪዲዮ አለ፣ ሄዳችሁ ተመልከቱት። በተጨማሪ ደግሞ ሌሎች ምርጥ ምርጥ ከስነ ተዋልዶ ጤና ጋር የተያያዙ ቪዲዮዎችን በእማዛሬ ዩቲዩብ ቻናል ላይ ስለምታገኙት ሄዳችሁ subscribe እያደረጋችሁ፣ like፣ share እያደረጋችሁ።